ሰይጣን ድምጽ ይመስለኛል፣ ይሄ እንደዚህ የርኩስ መንፈሶች ድምጽ ይመስለኛል። የሚሉት ምንድነው? በቃ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል። በቃ ይሄ እኔ ተሳስቼ ይሄ ኃጢአት የማይመስሉ ነገሮች ሁሉ ለካ እዛ ኃጢአት ናቸው። ካቶሊክም በሆነ ያንተ ሰማዕትነትን አምናለሁኝ። ስለዚህ እስቲ በእኔም ላይ ታምርን ግለጥ። መንፈስ እየተገረፈ ነበር። እኔ ላይ ያለ መንፈስ እጄም ተላልጧል። የታሰርኩበት ስፋተግ በጣም ተላልጦ፣ እግሬም የታሰርኩበት ተላልጧል። ሌሎቹ በሰላም ነው የወጡት። ለካ እንደዚህ የሚፈትግ የነበረው መንፈስ እኔ ተሰውሬ እሱ እዚህ እየተገረፈ ነበረ። እና እዛ ስውራን አባቶች እንዳሉ እና እነሱ እንደሚጸልዩና ይሄም ጸበል በእነሱ ኃይል እንደተባረከ፣ ነገር ግን በዛ ሁኔታ ውስጥ እኔ ባታ ማርያም በምጠመቅበት ሰዓት ላይ ሰውሮኛል። ሰውሮኝ የወሰደኝ የት ነው? በርሜል ጊዮርጊስ ነው የወሰደኝ ጸበሉ። እምነታቸውን ከኦርቶዶክስ ወደ ፕሮቴስታንት እምነት ውስጥ የገቡትን ጓደኞቼን እና የሰፈር ሰዎች የአካባቢ ነዋሪዎችን አሳየኝ። የት ነው ያሳየኝ? ሲኦል ውስጥ። ሰው ይገላል፣ ሰው እንደዚህ ያደርጋል ብላችሁ ለሰው አትንገሩ። በፍጹም እኔ ሲያድን እንጂ ሲገል አላየሁም። ጸበሉ ገንዘብ ሲመልስልኝ ሲሰጠኝ የሰላቢ መንፈስ ነበር ይሰጠኝ እና ከዛ ቀን የጀመረ ገንዘቤም አልተባረከ፣ ስራዬን ብልሽሽት ነው ያለው። በእኔ ላይ የዋሉ ሁለት ሶስት ሰዎችን አሳይቶኛል። እሳት ውስጥ ከቷት እያለቀሰች ድምጿን አይሰማም። አጋንንቶቹ ጥርሳቸው ሲያስጠላ፣ ሽታው ያስጠላል፣ ጭሱ ያስጠላል። እሳቱ ወላፍኑ በጣም ከባድ ነበር ያሳየኝ። ሴቶችም ወንዶችም የጌዎች ባንዲራ ልብስ ለብሰው ብረቱን እያሽከረከሩ tight በ tight ውጥር አድርገው ለብሰው ጡት ሰውነታቸውን የሚያሳይ የለበሱ እንደ ጥምቀት በዓል በየመንገዱ እየዞሩ እያሽካኩ የኢትዮጵያ ባንዲራ እየረገጡ እያቃጠሉ ነበር ያሳየኝ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ወዳጆች እስከ ሞት ድረስ በወደደን ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እንላችኋለን። እንደምን ከረማችሁ? እንዴት ሰነበታችሁ? ካለመኖር ወደ መኖር ያመጣን ድንቅ መካር ኃያል አምላካችን ስሙ ዛሬም ዘወትርም እስከ ዘላለሙ በፈጠረው ትውልድ ሁሉ የተመሰገነ ይሁን። እንደሚታወቀው ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጹ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ድህነትን የምናይበት፣ ፈውስን የምንሰማበት፣ መንፈሳዊ ምክሮችን የምናገኝበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ፈውስን ከሰጣቸው፣ እንቆቅልሻቸውን ከፈታላቸው ምዕመናንና ምዕመናት መካከል ድንቅ ምስክርነትን ይዘው በመካከላችን አንድ እንግዳ ይገኛል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ወደዚህ ስለጠራችሁኝና የእግዚአብሔርን ድንቅ ምስክርነት እንድሰጥ ስለፈቀዳችሁልኝ አመሰግናለሁ።
አሜን። እጅግ አድርገን እናመሰግናለን። ስማችሁንና የመጣችሁበትን ቦታ እንዲሁም ደግሞ አስከትላችሁ እንዴት ወደ ሰማዕቱ ቅዱስ ጊዮርጊስ ልትሄዱ እንደቻላችሁ የነበረውን ከመንገድ ጀምሮ የነበረውን ሁኔታ መነሻችሁን እንዲሁም ደግሞ ቦታው ላይ ደርሳችሁ ስለ ቦታው ያላችሁን ያያችሁትን ያስደነቃችሁን ከመጀመሪያ ጀምሮ ያለውን ሂደት ያጫውቱናል ማለት ነው።
ስሜ ወልደ ገብርኤል እባላለሁኝ። የክርስትና ስሜ ማለት ነው። እኔ በዓለም ስሜ አሻ እባላለሁ። የመጀመሪያ የካቶሊክ እምነት ተከታይ ነበርኩኝ እና የካቶሊክ እምነት ተከታይ ነበርኩኝ። ግማሽ አካሌ ግን ኦርቶዶክስ ውስጥ ነበረ ውስጥ የነበረው። ስለዚህ ሁሌም እንደዚህ እጨነቅ ነበረ። አንዳንድ ነገሮችን አይ ነበረ። ይሄ እንቆቅልሽ የማይፈታ ነገር ውስጥ የገባሁ ይመስለኝ ነበር እና ከዛ አንዳንዴ ካቶሊክ ቤተክርስቲያን ውስጥ ያለችው ማርያምና በኦርቶዶክስ ያለችው ማርያም ልዩነት የሌላቸው ስለሚመስለኝ የኦርቶዶክስ ቤተክርስቲያን እየሄድኩኝ ማርያም ስትሆን በአንድ እሳለማለሁኝ፣ ቅርብም ስለሆነች ማለት ነው። ሰፈሬ ደግሞ ያለሁት ብርጭቆ ፋብሪካ ወይንም ብርጭቆ ማርያም ትባላለች፣ ብርጭቆ ማርያም ትባላለች። እዛ እየሄድኩኝ እሳለም ነበረ እና አሁን አንዳንዴ ምን አያለሁኝ በህልሜ ነው፣ በህልሜ ከማየቴ በፊት ምን አለሁኝ ሁሌ በስልኬን ወደ ላይ scroll በማድረግበት ሰዓት ላይ ስለ በርሜል ጊዮርጊስ ሰማ ነበረ እና ይሰውራል ምናምን ሲሉኝ እጭ እነዚህ ደግሞ አበዙት፣ ዝም ብለው ሁሌ የማይሆነውንም የሆነም ነገር የሚለቁት እያልኩኝ ነገር አስብ ነበረ። ከዛ እየተደጋገመ እየቆየ እየቆየ በፌስቡክም ይመጣል፣ በቲክቶክም ይመጣል፣ ዩቲዩብም ስከፍት ይመጣል። እንዴ ይሄ ነገር ምንድን ነው? እውነት ነው እንዴ ያልኩኝ። ምክንያቱም የሆነ ስራ ሰራ ነበር በህይወቴ ብዙ struggle እየገጠመኝ ሲመጣ በቃ እስቲ ይሄ ቦታ ልሂድ አልኩኝና ለማንም አልተናገርኩኝም። ብድግ ብዬ ባለፈው አመት ነው የሄድኩት። ባለፈው አመት ሄጄ የዛን የሄድኩበት ወቅት ደግሞ የእንትን ነበረ፣ የፋሲካ ወቅት የጾም ወቅት ነበረ። ሊፈታ ጾሙ ቢያንስ 3 ሳምንት ሲቀረው ነው እኔ በርሜል ጊዮርጊስ የደረስኩት። የሄድኩትም በ plane ነበረ እስከ ባህር ዳር። እስከ ባህር ዳር ሄጄ ከባህር ዳር ጉዞ ነበረ አዲሱ መናኸሪያ፣ ከሱ የበርሜል ቋራ በርሜል ጊዮርጊስ በሚል ተሳፍሬ ቀጥታ ወደዛ ሄድኩኝ እና እዛ በሚሄድበት ሰዓት ላይ ይሄ ለጉዞ የሚሆኑኝን ነገሮች ይዤ ነበር መሄድ የነበረው። ለጉዞ የሚሆነኝን ነገሮች ይዤ ሄድ ነበረ እና ሳያቸው በጣም እንደጠበቅኩት ሳይሆን በጣም ብዙ ሺህ ህዝብ ነው ያለው። እኔ በነበርኩበት በሄድኩበት ሰዓት ላይ ወደ 45 ሺህ ሰው ነበረ እና በዛ ሰዓት ምንድነው ይሄ ሁሉ ሰው እንዴት ነው የሚጠመቀው አልኩኝ። ለካ አገልጋዮቹ ሲያጠምቁ የነበረው ሌሊት 9 ሰዓት ጀምረው እስከ ቀን 9 ሰዓት ነበር ሲያጠምቁ የነበረው እና ብዙ ሰው ነው የሚገባው እና እኔ እንዴት ነው የሚደርሰኝ ብዬ ሳስብ በሳምንት አንዴ ነው የሚደርሰው አሉ። ምዝገባ እንደገባሁኝ ከመኪናው እንደወረድን የሚመዘግቡ አሉ የቤተ ክርስቲያኑ አገልጋዮች፣ እነሱ ተቀበሉንና መዘገቡን። ከዛ ከመዝገባ በኋላ ስማችሁ ይጠራል እዛ አውደ ምሕረት ላይ ማታ ጉባኤ እንዳትቀሩ ተባለን። ቦታዬን አስተካከልኩኝና ቦታ ደግሞ የቤተክርስቲያኑ የገዳሙ ሞልቷል። ስለዚህ የሰው ግቢ ነበረ ተከራይተን የምንቀመጥ የነበረው። ሙቀትም ስለነበረ ቤት ውስጥ አይታደርም፣ ውጭ ነው የሚታደረው። ስለዚህ የሰው ግቢ ውስጥ ብቻ አንጥፈ መተኛት ነው እንጂ ቀን ያው ቤተክርስቲያን ውስጥ ያለውን activity ነው የምታደርገው። ወይ ጸበል መጠመቅ ወይ ጸበል መጠጣት፣ እንደዛ በዛ ጊዜ ስለሚያልፍ ቀን ላይ ብዙ የምተኛበት ሁኔታ አይኖርም። ሙቀትም ስለሆነ ፀሐይም ሀሩር ነው፣ በጣም በረሃ ነው እና በዛ ሁኔታ ውስጥ ስለነበርን እኔ የማድረግ የነበረው ይሄንን ነበረ። ከዛ ባሻገር ወረፋ እስኪደርሰኝ በጣም ጓጓ ነበረ። ማለት ሁሉም እኔ ተከራይቼ የነበርኩበት ግቢ ውስጥ የተወሰኑት ተጠምቀው ይመጡ ነበረ እና ወረፋቸው ደርሷቸው የሚያወሩት ነገር ሁሉ በቃ ለእኔ እየከበደኝ መጣ። እውነት ነው በቃ ማለት ጀመርኩኝ። ውስጤ አላመነም። አይቼ መሞከር ነው የፈለግኩት። ሰውም እየዳነም ነው እያየሁኝም ነው፣ ግን በእኔ ስላልሆነ ግማሽ ግማሽ ነበርኩኝ፣ ጥርጣሬ ነበረብኝ። ስለዚህ እስቲ ይሄ ነገር በእኔ መሆን አለበት፣ ሰማዕቱ ጊዮርጊስን አምናለሁ፣ ካቶሊክም በሆነ ያንተ ሰማዕትነትን አምናለሁኝ። ስለዚህ እስቲ በእኔም ላይ ታምርን ግለጥ አልኩኝና ወረፋዬ ደርሶ በሳምንቱ ምን ሰዓት ይደርሰኛል? መጨረሻ ነው የደረሰኝ ወደ 8 ሰዓት ተኩል ምናምን ቀን ደረሰኝ። ቀን 8 ሰዓት ተኩል ደረሰኝ። ከዛ ገባሁኝ። ስገባ ሰው በርሜሉ ጋር ምናምን መታሰር ፈርቷል። ከዛ እንዴ ለምንድነው የሚፈሩት ብዬ ብድግ ብዬ በርሜሉ ጋር ለመታሰር ገባሁኝ። ያፍናል፣ እንዲያረጋል እንዲያረጋል ይሉ ነበረ ሰዎች። ኧረ እኔ ካመጣኝ እዚህ ድረስ ከመጣሁ አይቀርማ ብዙ ወጪ አውጥቻለሁ እንዴ በምን መፍራት ነው ብዬ ዝም ብዬ ገባሁኝ። ስገባ ወዲያውኑ ሰወረኝና ብዙ ነገር ነው የወሰደኝ። በጣም ጥልቅ ቦታ ነው የወሰደኝ። ጨለማ ቦታ ነው የወሰደኝ እና ጨለማው ግን እየነጋ እየነጋ ሄድና መሀል አስፓልት ነገር ላይ ነው። አስፓልቱ ባላ ይመስላል። በዚህኛው ወደ ቀኝ የሚወስድ መንገድ አለው፣ በዚህ ደግሞ ወደ ግራ የሚወስድ እና መሀል ላይ አቆመኝና ግን ከኋላ ጨለማው በጣም ኃይለኛ ጨለማ ነበረ። ያ ጨለማ በጣም መቋቋም አልቻልኩም። ከዛ ውስጥ ግን የሚወጣ ድምጽ ነበረ። የሚወጣው ድምጽ ደግሞ ምንድነው? የሰይጣን ድምጽ ይመስለኛል። ይሄ እንደዚህ የርኩስ መንፈሶች ድምጽ ይመስለኛል። የሚሉት ምንድነው? በቃ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል። በቃ ይሄ እኔ ተሳስቼ ይሄ ኃጢአት የማይመስሉ ነገሮች ሁሉ ለካ እዛ ኃጢአት ናቸው። እኛ በቀላሉ የምናያቸው ነገሮች ሁሉ ኃጢአት ናቸው። እና ያንን ሁሉ ይጠሩ ነበረ። አንድም ለካ ያልተመዘገበ ኃጢአት አልነበረኝም። ሁሉም ነገር የሚጠሩት በቃ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል፣ ምራቅ የተፋውት ሁሉ ሳይቀር የተመዘገበው እና በቃ መጨረሻ ላይ ትንሽ ከሳሾቼን በጣም ሲበረቱብኝ ከዛ ቅዱስ ዑራኤል ነው መጣና ሰማህ አይደለ አለኝ። አዎ ሰምቻለሁ። በል ልጄ ኃጢአትን አትስራ፣ ንስሐ በደንብ ግባ አለኝና ተመለስኩኝ።
ከዛ ተመልሼ ስመጣ በቃ እያለቀስኩ ነው የወጣሁት። ስነቃ እኔ ስነቃ ከጸበሉ ከተሰወርኩበት ስነቃ መጨረሻ ላይ ነኝ። ለካ መንፈስ እየተገረፈ ነበር እኔ ላይ ያለ መንፈስ። እጄም ተላልጧል፣ የታሰርኩበት ስፋተግ በጣም ተላልጦ፣ እግሬም የታሰርኩበት ተላልጧል። ሌሎቹ በሰላም ነው የወጡት። ለካ እንደዚህ የሚፈትግ የነበረው መንፈስ እኔ ተሰውሬ እሱ እዚህ እየተገረፈ ነበረ እና ያንን ነበር ያስተዋልኩት። ስነቃ ግማሽ በግማሽ አስታውሳለሁ፣ እየጮኸ እኔ ውስጥ ያለው ነገር እየጮኸ እየታመመ እንደነበር አይቻለሁ። ከዛ ነቃሁኝ፣ ቀጥታ እያለቀስኩ ወደ ማደሪያ ነው የሄድኩት። በቃ ራሴን አመመኝ፣ በጣም ኃይለኛ ራስ ምታት ለቀቀብኝ። ከዛ በማግስቱ በሚቀጥለው ሳምንት ነው የሚደርሰኝ ወረፋውና በቃ ጸበሉ ስለጓጓሁኝ አልዋሻችሁም፣ የሆነ ስም ጥሪ ላይ ማታ ጉባኤ ላይ በሶስተኛው ቀን ይሄኛውን ከተጠመኩ የመጀመሪያውን ከተጠመኩ በሶስተኛው ቀን ለነገ ለአራት በመሃል ለአራተኛ ቀን ሊሆን ልጁን ስም የሚጠራው ልጅ በጉባኤ ጠራሁትና እባክህ እኔ አሞኛል በልዩ case አስገባኝ አልኩት። አላመመኝም፣ እኔ ጸበሉን ስለፈለግኩት ነው። እኔ አላመመኝም፣ ጸበሉን ስለፈለግኩ በልዩ case አስገባኝ አልኩት። አሞሃል፣ እውነትን አሞሃል አለኝ። አዎ እንካ እስቲ ይሄን እንካ፣ አይን እንትን ነገር ናት የሆነች የፕላስቲክ የሚሰጡት ቦኖ ነገር ነው። እሱን ያስኩኝና ግባ አለኝ። ስሄድ አሁንም የደረሰኝ ትላንት ባለፈው በተጠመኩበት ሰዓት ተመሳሳይ ሰዓት ወንድ ልጆች መጨረሻ ያችን እኔ ለኔ ሰጠኝ ተመሳሳይ color ይዘው ቁጭ ብለዋል። እና ያንን color ይዤ ወደ እንትኑ ሄድኩኝ፣ ወደ ጸበሉ ሄድኩኝ። 8 ሰዓት እንደዛው ተመሳሳይ ሰዓት ደረሰኝ። ከዛ አሁንም ታስሬ ጸበሉን ገባሁኝ። አሁንም ፈርተው ልጆች በርሜሉ ጋር አይፈልጉም። እኔ በርሜሉ ጋር ደፍሬ ገባሁ። ከዛ አሁንም በርሜሉ ጋር ስገባ ምንድነው ያሳየኝ? የሰፈሬ ልጆች የነበሩ በልጅነት ጀምሮ የተጣላኋቸው እና still ቂም ያስኩባቸው ልጆች ነበሩ። በቤተሰብም በምንም የተጣላ ናቸው ነበሩ እና ኃይለኛ እነሱን ያሳየኝ አራት ናቸው። አራቱንም አሳይቶኝ እነሱን ይቅር ሳትል እንዴት መጣህ አለኝ። እንዴት ይቅር ሳትል መጣህ ሲለኝ፣ አረ እኔ ከነሱ ቂም እኮ የለብኝም አልኩት። ቂም ሳይሆን መታረቅ ነበረብህ። ቂም እንደማትይዝ አውቃለሁ፣ ግን መታረቅ ነበረብህ። ሳትታረቅ እንዴት ጸበሌ ውስጥ ትገባለህ ብሎ ሰማዕቱ በጣም ተቆጣኝ። ከዛ አራቱንም ልጆች አሳየኝ። ከዛ የዛ ሰዓትም ተመልሼ ስመጣ አሁንም እጄ ተላልጦ ነው የተነሳሁት። ከዛ በሶስተኛው መጠመቅ ፈልጌ አልተመቸኝም። በጣም እሳት ሆነብኝ። Like በጣም ከባድ ነበረ። በረሃነቱ እየጨመረ መጣ። ከዛ አቃተኝ፣ የተቃጠልኩ ሰውነቴም እየከበደኝ እየደከመኝ ሲመጣ በቃ ሌላ ቀን እመጣለሁ ብዬ ተነስቼ ወደ አዲስ አበባ መጣሁ እና ይሄን ይመስል ነበረ።
መልካም፣ ከወልደ ገብርኤል ጋር እያደረግን የሚገኘው ቆይታ እንግዲህ 2015 ላይ በሄደበት ወቅት በጣም ከ30 እስከ 45 ሺህ የሚጠጋ ህዝብ ነበረ። በዛን ወቅት የነበረው ህዝብ እንግዲህ በዛን ሰዓት ወረፋ በጣም ብዙ ነበረ። ሰው በሳምንት አንድ ቀን፣ በ10 ቀን አንድ ቀን ነበር የሚደርሰው የነበረ። እኛም እናስታውሳለን። እውነት ለመናገር እዛ ቦታ ላይ ከፍተኛ ወረፋ ነበረ። እንግዲህ አሼ ስንት ዓመት ነው በካቶሊክ ቆየ ያልከኝ?
እኔ almost አሁን 25 ዓመት ይሆነኛል።
ወደ 25 ዓመት በላይ፣ ከ25 ዓመት በላይ በካቶሊክ እምነት የነበረና አሁን ግን ወደ ክርስትና እምነት ተቀይሮ የክርስትና እምነትን ተከታይ ሆኖ የኦርቶዶክስ ተዋሕዶን ሃይማኖት ተቀብሎ እንግዲህ ወደ ሰማዕቱ ቅዱስ ጊዮርጊስ ለሁለተኛ ጊዜ በሄደበት ወቅት ነበረ ከኔ ጋር የተገናኘ ነው። እንግዲህ በዛን ወቅት በመጀመሪያው ወቅት ላይ የነበሩትን ጥያቄዎች፣ ያሉበትን ጥያቄዎች በጣም ውስጡ ዝግብ ባለመልኩ ተነስቶ ነው የመጣውና አሁን ሁለተኛ ጊዜ በሄደበት ወቅት ግን የገጠሙት ሌሎች ሌሎች ነገሮች ነበሩ። ወቅቱ ትንሽ አስቸጋሪ ቢሆንም ግን ያለውን ሁኔታ ሰማዕቱ ቅዱስ ጊዮርጊስ ከፊቴ ቅደም አንተ አለ ብሎ እሱን በማመን ከቤቱ ከሚኖርበት ተነስቶ ወደ ቋራ በሚገኘው በርሜል ቅዱስ ጊዮርጊስ ተጉዞ ለሁለተኛ ጊዜ በሄደበት ወቅት ምን ያህል ጊዜ ቆየህ?
ወደ 16 ቀን።
ከ16 ቀን በላይ ቆይታ በማድረግ እንግዲህ የተለያዩ አዳዲስ ነገሮችን አግኝቶ የነበረውን እንቆቅልሽ ተመልሶለት መጥቷል። እስኪ በ16ቱ ቀን ቆይታ በነበረበትና ከአምናው በተለየ ምን አገኘ? እንዴት ነበር የነበረው ቆይታ? እስኪ ያለውን ሁኔታ አስረዳን እሱን።
እሺ፣ አመሰግናለሁ። እኔ መጀመሪያ ወደ በርሜል ጊዮርጊስ ሁለተኛ ለመሄድ ከማሰቤ በፊት አንድ እናት አግኝቼ ነበረ። ትልቅ እናት ናቸው፣ ገዳማዊ እናት ናቸው።
እሳቸውን አግኝቼ ምን አሉኝ? ሰማዕቱ ጊዮርጊስ ባለፈው በሄድክበት ጊዜ አስሮልሃል፣ ብዙ ነገሮችን አሰረልህ እንጂ አልሸኘልህም። የሚሸኝልህ ድጋሚ ሄደ ነው አሉ። ስለዚህ ምን ላድርግ ስላቸው እሱ ብዙ ነገሮችን ስላሰረልህ ብዙ ነገሮች ስለተጎዳ የሚያስተካክልልህ እሱ ነው ስላሉኝ በቃ ድጋሚ መሄድ አለብኝ ብዬ በውስጤ አስብ ነበረ እንጂ መሄድ አልፈለግኩኝም። ከዛ በመሃል በህልሜ እየመጣ አትመጣም ወይ ደጄ ይለኝ ነበረ ሰማዕቱ። ከዛ አንዴ ደግሞ ምን አሳየኝ፣ እዛው በርሜል ጊዮርጊስ አካባቢ ላይ ያለችው ማርያም እሱ ተራራ ላይ ብዙ ቄሶችን አሳየኝ። በጣም ብዙ ቄሶች፣ ቅዱሳን ቄሶችን አሳየኝ። ከዛ ስጠይቅ ስውራን አባቶች አሉበት አሉኝ። እሱና ከሱ ወደ ታች ደግሞ ፓርክ አለ፣ አልጣሽ ፓርክ የሚባል፣ እና እዛ ስውራን አባቶች እንዳሉ እና እነሱ እንደሚጸልዩና ይሄም ጸበል በእነሱ ኃይል እንደተባረከ በህልሜ ነግረኝ ነበረ። ከዛ እንዴ ይሄ ነገር እንዴት ነው ብዬ በጣም ውስጤ ማለት እኔ ወደ ኦርቶዶክስ የመለሰኝ አንደኛ ዋነኛ የመለሰኝ ነገር ምንድነው? መምህር ተስፋ ይባላል፣ ዩቲዩብ ፕሮግራም አለው እና እሱ ነበረ የመለሰኝ። እንደዚህ አይነት ችግር ያለባችሁ፣ በህይወታችሁ እንደዚህ አይነት ጣጣ ያለባችሁ፣ በቤተሰባችሁ የሚመለክ ነገር ዛር እንደዚህ አይነት ነገር ያለባችሁ ሰዎች ካላችሁ አለ። የኔ ቤተሰቦች አያመልኩም፣ ግን ቅድመ አያት የነበረ በዛር የሚመለክ እነዚህ ችግር ካለ እየተዋለደ በልጅ ላይ ይመጣ ነበር እና ያ ነገር ከእናቴም በኩል ያለው ከአባቴም በኩል የነበረ ወደ እኔ ነበር የመጣው እና እነዛ ነገሮች ገንዘብ እንዳገኝ ስራ እንድሰራ ያደርጉኛል። ነገር ግን ትዳር እንዳላገባ፣ በጊዜ እንዳልወልድ፣ እንደገናም ደግሞ ትልልቅ ሰዎች ጋር ውላለሁ፣ ብዙ ነገሮችን አገኛለሁ። ነገር ግን በህይወቴ ፈተና ነበረ። እነዛን ፈተና ምንድነው የገጠመኝ? ሰራለው። ለካ እኔ በህይወቴ የተሰጠኝ ጸጋ ምንድነው? ትንሽ ሰዎችና ይሄ ምንድነው የሚባለው ሴት ልጅ አይወጣልኝም ነበረ። ማለት በቃ ያስቸግሩኝ ነበር። ፈተና በእነሱ በጣም ይገጥመኝ ነበረ። ከዛ እለት እለት እየባሰብኝ እየከፋብኝ መጣ። ጓደኞቼ የሚያልኳቸው ልጆች ሁሉም የተወሰኑ ማን እንደሆነ ማን እንደዋለብኝ ወይንም ክፉ ስራ እንዳሰራብኝ አላውቅም። እስካሁን ግን ሰማዕቱ አሳይቶኛል፣ ሁለቴ አሳይቶኛል። ግን መናገር አልፈልግም ክፉ ነገር ስለሆነ እግዚአብሔር ልቦና ይስጣቸው። ከዚህ በኋላ ቀጥሎ ያሉትን ሳወራ በደንብ ትረዱኛላችሁ ብዬ አስባለሁ። ብዙ ነገሮችን ሰውሮኝ ያሳየኝም ነገሮች ስላሉ፣ ስለዚህ ወደዚህ ከመግባቴ በፊት መምህር ተስፋዬን በጣም አመሰግናለሁ። ህይወቴን ኦርቶዶክስ ገብቼ ትክክለኛው ንጽሕት የሆነች ቤተክርስቲያን እንዳገኝ ያደረገኝ አንደኛ እሱ ነው። ከዛ በኋላ ወደ ኦርቶዶክስ ቤተክርስቲያን ከገባው በኋላ ቀጥታ በፊት ክርስቲያን ኦርቶዶክስ ሆኜ ነበረ። እናቴ ስትወልደን ሶስት መንታ ነው የተወለድነው። ሶስት መንታ ነበር የተወለድነው። ሶስታችንም ወንዶች ነን እና እናቴ በስለት ስለወለደችን የአስኮ ገብርኤል ልጆች ነን። እናቴ ክርስትና እዛ አስነስታን፣ ነገር ግን ስለተቸገረች በ economically financially ስለተቸገረች ያገዟት የረዷት ካቶሊኮች ስለነበሩ በጣም ጥሩ በህይወቴ በክርስትና በንጽህና በጠንካራ እምነት እንዳድግ ያደረገችኝ ቤተክርስቲያን ካቶሊክ ናት። አንደኛ ስነ ምግባርና አሲዛ ያሳደገችኝ ካቶሊክ ቤተክርስቲያን ናት። ግን እና እኛ ደግሞ የተፈጠርንበትን ቅዱስ ገብርኤል ለእናቴ ልጅ ሲሰጣት እኛ እንድንሆን የፈለገው ነገር ነበረ። እናቴ ግን ያንን አልተገበረችለትም። እኛ ብናድግም እግዚአብሔር በጥበቡ ቢያሳድገንም ነገር ግን እናቴ ያጠፋችው ጥፋት ነበረ። በቃ በስለት የተወለድን ልጆች የገብርኤል ያስኮ ገብርኤል ልጆች ከሆነ ድረስ እኛ ማደግ የነበረብን በኦርቶዶክስ ቤተክርስቲያን በገብርኤል ቤተክርስቲያን ውስጥ ነበር ማደግ የነበረብን። እናቴ ያንን አላደረገችም እና እሱ ቢጠብቀኝም እስከዛሬ ድረስ ቢጠብቀኝም ግን የእሱ ግን መሆን አልቻልንም ነበረ። ስለዚህ ያ ነገር ጎድቶናል። ለብዙ ነገሮች ስቃይ፣ ለብዙ መከራ ውስጥ እንድንዳረግ አድርጎ ነበረ እና ያንን ነበር የገጠመን። ከዛ በዛ ህይወት ውስጥ ያ ሁሉ እንቆቅልሽ በህይወቴ ውስጥ ነበረ። ከዛ እነዚህ ነገሮች ተሸክሜ ሰማዕቱ ጊዮርጊስ መጨረሻ ላይ በምን አሳየ መሰላችሁ? እነዛ ያልኳችሁ ቅድም ያልኳችሁ ትልቅ እናት ባታ ማርያም ተጠመቅ ብለውኝ ነበረ። ባታ ማርያም ግቢ ባታ ማርያም 4 ኪሎ ያለችው እዛ እየተጠመቅኩኝ በሶስተኛው ቀን ባታ already የዓመቷ ሊሆን ስንት ቀን ቀረው? ወደ 3 ቀን ሲቀረው የገባሁት እና ተጠምቄ ሰወረኝ ጸበሉ። ባታ ማርያም ተጠምቄ እዚህ ጸበሏ ባታ ማርያም እንግዲህ አይሰውርም ጸበሉ፣ እንደ ማንኛውም ጸበል አዲስ አበባ ውስጥ እንዳሉ ጸበሎች ተጠምቆ መውጣት ነው። መንፈስ ካለ ወይ ይታሰራል ወይ ደግሞ ጮሆ ይለቃል። ያንን ነው የማውቀው። ነገር ግን በዛ ሁኔታ ውስጥ እኔ ባታ ማርያም በምጠመቅበት ሰዓት ላይ ሰውሮኛል። ሰውሮኝ የወሰደኝ የት ነው? በርሜል ጊዮርጊስ ነው የወሰደኝ ጸበሉ። ከዛ በጣም ደነገጥኩኝ። እንዴ ስነቃ ሰዎች እኔን እየጠበቁ ነው ውጭ ቁጭ ብለው፣ ይሄ ወረፋ ማለት ነው። ከዛ በጣም ደነገጥኩኝና ባታ ማርያም ውስጥ የኪዳነ ምሕረት ጸበል ውስጥ ነው የጠመቅኩት የነበረው የዛ ሰዓት። ሰውሮኝ ተመልሼ ከዛ ይሄ ነገር በቃ የሆነ ነገር አለ ማለት ነው፣ ያልጨረስኩት ነገር አለ፣ መሄድ አለብኝ አልኩኝና መሄድ አለብኝ ብዬ እያሰብኩኝ ወደ ሌላ ሀገርም ለመሄድ ደግሞ እያሰብኩኝ ነበረ። ዝግጅቴን ጨርሼ ነበር። ያስወላውለኛል፣ ወይ ወደዛ ልሂድ ወይስ ከዛ ሀገር ቀስ ብዬ ትመለስ በኋላ ልጠመቅ እያልኩ አስብ ነበረ። ከዛ መጨረሻ ላይ መወሰን አለብኝ፣ እኔ ጤነኛ ሳልሆን እኔ ሳልድን መሄድ እንደሌለብኝ አሰብኩኝ። ብሄድም እዛ መልካም ነገር እንደማይገጥመኝ ስላሰብኩኝ ብድግ አልኩኝና በርሜል ጊዮርጊስ ሄድኩኝ። በጣም የዛ ሰዓት ጉሮሬን አሞኝ ነበረ። ለአንተም ነግረውህ ነበር መሰለኝ ጓደኞቼ ጉዞ ቀጣይ ሳምንት እንደምታዘጋጅ እና የምታዘጋጅበትን ቀን ነግረውኝ ነበረ። እኔ ግን እስከዛ አልቻልኩኝ። በጣም ጉሮሬን አመመኝ። በቃ ዝግትግት አለብኝ። ከዛ ወዲያውኑ ተነሳሁኝና plane ticket ቆርጬ ወደ ባህር ዳር ሄድኩት። ከባህር ዳር በጠዋት በሚነሳ መኪና ያገኛል ስባል በቃ በጠዋት ጓደኛ አንድ ባህር ዳር ማውቀው መልካም ሰው ነበር። በመኪናው አደረሰኝ። ጠዋት ተነስተን ቀጥታ ወደ በርሜል ነው የሄድኩት። በርሜል ስሄድ የደረስኩት አርብ ነው። አርብን የደረስኩት ለቅዳሜ ተጠመቅኩኝ። እሁድ ደግሞ ጥምቀት የለም። የመጀመሪያው ጥምቀት ስጠመቅ በቃ ደስ የሚል ነው። አልተጨነቀም ልቤ፣ በሰላም ወጣው። ከዛ እያለ አራቱን ቀን በሰላም ምንም ልቤ ሳይጨነቅ normal ጠምቄ ወጣው። ከዛ ኪዳነ ምሕረት እንጦጦ አልኩኝ፣ ምርት ደለጎ ያለች ኪዳነ ምሕረት በርሜል ኪዳነ ምሕረት እዛ ደግሞ የዓመት ንግስ ነበረች እና 3 ቀን እዛ መጠመቅ ፈልግ ነበረ። ባለፈው ዓመት ሳልጠመቅ ስለተመለስኩ ቆጭቶኝ ነበረ እና አሁን መጠመቅ ፈልጋለሁ ብዬ ወደ በርሜል ኪዳነ ምሕረት ሄድኩኝ። የሄድኩት መቼ ነው? ንግሷ 3 ቀን ሲቀረው ሄድኩኝ። 3 ቀን እንዲሞላኝ ከነ ንግሷ ቀን 3 ቀን እንዲሞላኝ ቀድሜ ሄድኩኝ። ሄጄ ተጠምቄ እዛም በደንብ ተጠመቅኩኝ። የሶስተኛ ቀን ልጠመቅ ዋዜማው ዕለት ነበረ። የዋዜማው ዕለት ልጠመቅ 7 ሰዓት ጨርሰን ማህሌቱ ምናምን የማህሌቱ ገና አላለቀም። እኛ ግን ጸበሉን ለመጠመቅ 7 ሰዓት ተመልሰን እስከ 8 ሰዓት እስከ 9 ሰዓት ተጠምቀን ከዛ ቅዳሴ ሳይጀመር የንግስ ቅዳሴ ሳይጀመር መመለስ ነበረብን። ተመልሰን ወደ ኪዳነ ምሕረት ጸበሉ ያለው ከኪዳነ ምሕረት ቤተክርስቲያን የ20 ደቂቃ መንገድ አለው እና ወደዛ መመለስ ስለነበረብን እኔ እየተጠመቅኩ እያለ ለመጠመቅ ከመሄዴ በፊት እንቅልፍ ይወስደኛል ቤተክርስቲያን ውስጥ እና እንቅልፍ ይወስደኝና ቤተክርስቲያን ውስጥ ያሳየኝ ምንድነው የወደፊት የህይወት አጋሬ ነበር ያሳየችኝ ኪዳነ ምሕረት። እና ያሳየችኝ ያቺ ወደፊት የትዳር አጋሬን አውቃታለሁ ልጅቷን፣ እሷም እንደምትፈልገኝ አውቃለሁ። ግን ምን አልኳት ኪዳነ ምሕረትን፣ ኪዳነ ምሕረት ያንቺ ፍቃድ ከሆነ እቺ ልጅ የኔ የምትሆን ከሆነ ደግመሽ አሳየኝ። በህይወቴ ግን ሌላ ጓደኛ አለችኝ፣ የምፈልጋት የምትፈልገኝ ጓደኛ አለችኝ። ግን እግዚአብሔር የፈቀደው ትዳርና ሰው ፈልጎ የሄደበት ትዳር አንድ አይደለም። ስለዚህ ያንቺ ፍቃድ የሆነበትን ትዳር አስቀድማለሁ፣ ደግመሽ አሳየኝ አልኳት እና ያንን አይቼ ጸበል ውስጥ ተሰውሬ ጸበል ውስጥም አንዳንድ ነገሮችን አርጋልኝ ተመለስኩኝ። ከዛ በኋላ ተመልሼ ወደ በርሜል ጊዮርጊስ ተመለስኩኝ። ያው 3 ቀኔን ተጠምቄ ጨርሼ በርሜል ኪዳነ ምሕረት ከዛ ተነስቼ ወደ ቋራ ተመለስኩኝ። ተመልሼ ወደ በርሜል ጊዮርጊስ እዛ ገባው፣ ተመዘገብን። ለነገ ጠዋት already የሆነ የሰራሁት ስራ ስለነበረ ለኔ ወረፋ አስቀድመውኝ ነበረ። የመጀመሪያው ጥምቀት የሌሊት 9 ሰዓት 8 ሰዓት ተኩሉ ደረሰኝ እና ልክ የደረሰኝ ሰዓት በ17 ነበረ የደረሰኝ። በ17 ደርሶኝ ልክ እዛ እንደገባሁኝ በ17 ትንሽ normal ነው፣ አላመመኝም ልቤ፣ ተጠምቄ ወጣው። በ18 ግን ጀመረ የኔ ነገር። በቃ በ18 ነው ታምሩ እየጀመረ የመጣው። በ18 ስጠመቅ ያሳየኝ ምንድነው? ሁሉንም የሰፈሬ ልጆች ጴንጤ የሆኑትን በፕሮቴስታንት እምነት ውስጥ የሚገኙ እምነታቸውን ከኦርቶዶክስ ወደ ፕሮቴስታንት እምነት ውስጥ የገቡትን ጓደኞቼን እና የሰፈር ሰዎች የአካባቢ ነዋሪዎችን አሳየኝ። የት ነው ያሳየኝ? ሲኦል ውስጥ። ሲኦል ውስጥ እየተቃጠሉ እና የሚደርስላቸው አጥተው እነሱ እዚህ ነው ያሉት፣ በህይወት ነው ያሉት፣ እዚህ በአካል አሉ፣ በነፍስ ግን የሚገጥማቸውን የሲኦል ህይወት አሳየኝ፣ እንዴት የተቃጠሉ እንደሆነ። ከዛ አረ ሰማዕቱ እባክህ ማራቸው፣ እባክህ ማራቸው፣ እባክህ ማራቸው፣ እባክህ ብለው እነሱ ከሃዲዎች ናቸው፣ ክደዋል፣ ከንጽሕት ቤተክርስቲያን ወጥተዋል፣ እኔ አላውቃቸውም አለኝ። ከዛ በቃ እንደዛ ሆኜ ተነቃሁኝ። ከዛ ለወንድሜ በቃ አስቡት፣ ያ ፀሐይ ከባድ ነው፣ የዛ ሀገር ፀሐይ። ማታ ነው ስልክ የሚደወል፣ ወደ 11 ሰዓት ተኪዶ ነው ስልክ የሚደወል ተራራ ላይ ፀሐዩ በረድ ሲል፣ እኔ በዛ ፀሐይ ነው እየሮጥኩ ሄጄ ለወንድሜ የነገርኩት እያለቀስኩ፣ እንደዚህ አየሁኝ፣ እባክህ ንገራቸው ካገኘሃቸው። እኔ አላቃቸው፣ ምክንያቱም በ life አጋጣሚ ርቄያቸዋለሁ። ስለዚህ ምን ብዬ ልንገራቸው? ከዛ በቃ አቃተኝ። ከዛ ተመልሼ ደክሞኝ መጥቼ ስተኛ ጎረቤቴ፣ አንድ ጎረቤት አለችን፣ እሷም ደግሞ ፕሮቴስታንት ሆናለች። እሷንም አሳየኝ ስለኔ ምን እንደምታስብ፣ ስለኔ ብቻ ሳይሆን ስለ ቤተሰቦቼ ውድቀት እንደምትመኝ ሁሉንም ግልጽልጽ አድርጎ አሳየኝ። ወጥመድ እንደምታዘጋጅ፣ ባገኘችው አጋጣሚ እኔን ማሳሰር እንደምትፈልግ፣ ወንድሜንም እኔንም የበታቸውን እንድንገኝ፣ የኛ መለወጥ የኛ economically financially መቀየር እንደሚያሳስባት አሳየኝ ሰማዕቱ። ከዛ ይሄ ነገር እንዴት ነው ስል በማግስቱም ከሁለት ጥምቀቴን ተጠምቄ በ18 ነው ያየሁት። በ19 ደግሞ ምንም ያየሁት ነገር የለም፣ ጨለማና ብርሃን ነው ያየሁት። ግን ስነቃ ልቤ ነፍሴም የለም፣ ቀጥ ብሎ ቆሟል። አይሰራም። ነፍሴ በቃ ቆማለች፣ ተመልሳለች። አለሁኝ ግን መተንፈስ አልችልም። በቃ ተዘርሬያለሁ። በቃ አውጡኝም እንዳልላቸው ድምጼም አይወጣም። እንዴት ልበላቸው? በቃ ከአቅሜ በላይ ሆነ። ከዛ መጨረሻ ላይ እንደምንም ብላ በቃ ትንሽ ትንፋሽ ተከፈተልኝ። ተንፍሼ እነሱም በቃ ምሞት መስሎኝ ነበር። ተሳስቶ ጸበሉ በአጋጣሚ ቢወጣ እንደምሞት አውቅ ነበር። ግን እኔ አልሞትም። ያንን ይሞታል ብሎ እንድናገር የሚያደርገኝ መንፈስ ነበረ። የሚፈራ እሱ ነው። ሰማዕቱ ግን ጸበል ውስጥ አይገልም። እኔ አይቻለሁኝ። እኔ እዛ በቆይታዬ ውስጥ አራት ሰው ሞቶ አይቻለሁ። ነገር ግን የሞቱት ጸበል ውስጥ አይደለም። ሁሉም የመጡ ታመው የመጡ፣ በጣም በኃይለኛ ህመም የመጡ፣ በቃ እንደው ከዳኑ በሚል ይዘዋቸው የመጡ ሰዎች ናቸው። ሰማዕቱ ያሳረፋቸው ብዙ አመት በህመም በስቃይ የተሰቃዩ ሰማዕቱ እረፍት የሰጣቸው ሰዎችን ያየሁት እኔ። እና እባካችሁን ይሄንን የምነግራችሁ የሚተላለፍ ሁኔታ ላይ ስለምታዩኝ የምመክራችሁ አንድ ነገር please፣ ሰው ይገላል፣ ሰው እንደዚህ ያደርጋል ብላችሁ ለሰው አትንገሩ። በፍጹም እኔ ሲያድን እንጂ ሲገል አላየሁም። ጸበሉ የሚፈራ ጸበል ውስጥ ላለመግባት የሚንቀጠቀጥ መንፈስ ብቻ ነው። መገረፍ ስለማይፈልግ፣ ሲኦል መሄድ ስለማይፈልግ፣ የኛን ህይወት ሲቀማ የኛን ህይወት ሲያበላሽ የነበረ መንፈስ ስለነበረ እሱ ነው የሚፈራም ይገላል ብሎ የሚያስወራ እሱ ነው። እና ያ ሁኔታ ባለበት ሁኔታ please እባካችሁን እላለሁ። ከዛ እየቀጠለ በ19 ይሄኛው ገጠመኝና እንቅልፍ ወሰደኝ። ቀን እንቅልፍ ሲወስደኝ ቀን ላይ በጣም ያሳየኝ ነገር ምንድነው? በእኔ ላይና እኔ የኔ በፊት የምነግድበት ስራ ላይ የሆነ እቃ የሸጥኩለት ሰው ነበረ። ያ ሰው እቃዬን ወስዶ ገንዘብ ሲመልስልኝ ሲሰጠኝ የሰላቢ መንፈስ ነበር ይሰጠኝ። እና ከዛ ቀን የጀመረ ገንዘቤም አልተባረከ፣ ስራዬን ብልሽሽት ነው ያለው። በእኔ ላይ የዋሉ ሁለት ሶስት ሰዎችን አሳይቶኛል። ያደረጉኝን ነገር ሁሉ ግልጽልጽ አድርጎ ነው ያሳየኝ። እንዴት እንደበሉኝ፣ እንዴት ገንዘቤን እንደሰረቁ አሳየኝ። ከዛ ያንን አይቼ ወጣሁኝ። በ20 እንደገና ገባ። በ20 ልገባ ግን ስል በ19 ነፍሴ ቆማ በጣም ታማ ስለነበረ ለእመቤቴ ማርያም በጣም ለመንኳት እያለቀስኩ፣ እመቤቴ ማርያም ሞቼ ነው የተረፍኩት፣ እባክሽን ከዚህ በኋላ እንደዚህ ስቃይ ማየት አልፈልግም። ጸበሉን እፈልገዋለሁ መጠመቅ ደፍሬ መጥቻለሁ። እባክሽን በቃ ይሄ መከራ የበዛበትን ነገር አታሳየኝ። ጸበሉን ስጠምቄ ስወጣ መንፈሱ ለብቻው እዛ ይገረፍ፣ ካለብኝም ይገረፍ፣ እዛው ራሱ ይሰቃይ። እኔን ግን ተሰውረሽ በሰላም ልቤንም ሳይጨነቅ መልሽኝ ብያት በ20 ስገባ ምንም ሳልሆን ሳላቅ ነቃው። ደስ አለኝ። በቃ አመሰገንኳት። ጭንቀቴን አይታ ነበር፣ እያለቀስኩ ነበር የገባሁት። እውነት ከብድ ነበረ። ነፍስ መውጣት መግባት ማለት እንደናንተ ተኝቶ እንደመነሳት አይደለም። እና በጣም ከብዶኝ ተመለስኩኝ። ያችን moment አሳለፍኩኝ። ከዛ መጨረሻ ላይ አሁንም የበረከት ስራ ነበረ። እሱም በጣም ሰራ ነበረ። የሚቆፈር ሽንት ቤት ነበረ። እነሱ ላይ በጣም አስተባብሬ ጉልበቴን ሳልሰስት በጣም ሰራ ነበር። ምክንያቱም በቃ የበረከት ስራ እንደዚህ አይነት ቦታ ላይ ተሰርቶ መንፈስ እንደሚቃጠል አውቃለሁ። እኔ የፈለግኩት የበረከት ስራ በረከት ማግኘቱን ሳይሆን የሚቃጠል ይሄን ስራ የሚቃጠለው መንፈስ ማየት ስለምፈልግ ነበር። እና ያንን አድርጌ ወደ በ21 ገባሁኝ ተመልሼ ጸበሉ በ21 ስገባ ያ የገብርኤሉ ቀን ደገመኝ እና በጣም በቃ ኃይለኛ ተጨንቄ ግን ስሰወር አውቃለሁ። የገብርኤል ዕለት ተሰውሬያለሁ ግን አላውቅም ነበር። በ21 ግን ተሰውሬ ስነቃም ልቤ ግን ቀጥ ብሎ ቆሞ ነበር። ያንን ነበር ያየሁት። ከዛ ተሰውሬ ያሳየኝ ምንድነው? ጎረቤቴን ነበር ያሳየኝ። ይቺ ጎረቤቴ በጣም ስለኛ ብዙ ነገር ታስባለች፣ መጥፎ ነገሮችን ታቅዳለች ብዬ ያሳየኝን ነገር እሱ ለሷ ምንድነው ያሳየኝ? አወይ አንቺ ነፍስ መግቢያሽ እንዴት ይሆን ብለህ ንገራት አለኝ። እኔ አሁን ባለቤቷን አግኝቼው ነበር። ከዛ ከጸበል መጥቼ ልነግረው ብዬ ፈራው። እሷን ግን ያሳየኝ ሲኦል ውስጥ ከቷት ሙሉ እሳት ውስጥ ተዘብዝፋ እስከ ወገቧ ድረስ እስከ እምብርቷ በላይ ተዘብዝፋ ጡቶቿ ሁሉ ይታያሉ። እንደዚህ በቃ ወጥተው እሳት ውስጥ ከቷት እያለቀሰች ድምጿን አይሰማም። አጋንንቶቹ ጥርሳቸው ሲያስጠላ፣ ሽታው ያስጠላል፣ ጭሱ ያስጠላል። እሳቱ ወላፍኑ በጣም ከባድ ነበር ያሳየኝ። እባክህ እባክህ በቃ ሰማዕቱን ማየት አልፈለግም፣ በቃ አስወጣኝ ከዚህ ብዬ ለምኜው ነው የወጣሁት። እና እሷን አሳየኝ ሲኦል ውስጥ ከቶ። ከዛ ድጋሚ ዞር ስል እነዛ ጓደኞቼንም ሲኦል ውስጥ የነበሩትንም አሁንም ድጋሚ ያሳየኝ። ሲያሳየኝ ምንድነው ያሳየኝ? በቃ እነዚህን ሰዎች ክህደታቸውን እኔ እንደዚህ አለኝ ሰማዕቱ ከመሰረታቸው ከእናት አባታቸው ተወልደው ፕሮቴስታንት የሆኑትን እነሱን የሚማሩበት የራሳቸው መንገድ አላቸው። ነገር ግን ከኦርቶዶክስ ወጥተው ክደው ፕሮቴስታንት የሆኑትን ግን ይሄ ነው የሚጠብቃቸው ብለህ ንገራቸው አለኝ። ለሁሉም ላሳየሁ ለነዚህ ልጆች ንገራቸው አለኝ። ከዛ በጣም በቃ ደነገጥኩኝ። ምን ብዬ ልንገር? በቃ ለወንድሜም ያንን ተመልሼ እንደገና ነገርኩት። ወጥቼ ካገኘሃቸው ንገራቸው፣ አሁንም ያሳየኝ ይሄንን ነው፣ አንተ ለምንድን ያልተናገርከው ብዬ ወንድሜን ተቆጣሁት። ከዛ መጨረሻ ላይ አሁንም ነቃሁኝ። ተመልሼ እንቅልፍ ስተኛ ቀን ላይ ነበር፣ ደክሞኝ ነበረ፣ በጣም አሞኝ ነበር፣ ራስ ምታት ኃይለኛ፣ በጣም ደክሞኝ ተመልሼ ተኛው። ስተኛ ያሳየኝ ነገር ምንድነው? እንትን ምንድነው የሚባለው ኢትዮጵያ ጥምቀት በዓል ተሰርዞ ጥምቀት በዓል ቀርቶ ይሄ ፌስቲቫል የሚባሉ like ብራዚል ላይ የሚዘጋጁ አይነት ፌስቲቫል በዓሎች ኢትዮጵያ ውስጥ እንደሚመጡ ከዚህ በኋላ ሰዎች በእምነታቸው እየካዱ እንደሚሄዱ እና የኢትዮጵያ ባንዲራ እየተቃጠለ የነሱ ግን የለበሱት ልብስ ይሄ ምን እንደሚባለው እነዚህ ፕሮግራም ሲኖሩ ባንድ ምናምን ጃዝ ይዘው ምናምን የሚያሽከረክሩ ብረት እንደዚህ ማርሽ ባንድ እንደነሱ አይነት ማርሽ ባንድ አይነት ዝግጅት ለብሰው ልብሳቸው ግን የፖሊስ ዩኒፎርም የሚመስል አይደለም። Rainbow የ gay ዎች ባንዲራ ልብስ ነው የለበሱት። ሴቶቹም ወንዶችም የ gay ዎች ባንዲራ ልብስ ለብሰው ብረቱን እያሽከረከሩ tight በ tight ውጥር አድርገው ለብሰው ጡት ሰውነታቸውን የሚያሳይ የለበሱ እንደ ጥምቀት በዓል በየመንገዱ እየዞሩ እያሽካኩ የኢትዮጵያ ባንዲራ እየረገጡ እያቃጠሉ ነበር ያሳየኝ። ከዛ ኧረ ሰማዕቱ ምንድነው ይሄን ያሳየኸኝ? ለምንድነው ይሄን ያሳየኸኝ አልኩት። መጨረሻ ላይ በጣም አዘንኩኝ። እኔም ይሄ ነገር ከፊታችን የሚመጣ ከሆነ ከባድ ጊዜ እንዳለ አሳየኝ። ከዛ ተመልሼ ነቃው። ከዛ የኡራኤል ዕለት ደግሞ ስገባ ያሳየኝ ምንድነው? ኡራኤል ራሱ ሊቀ መላእክት ቅዱስ ኡራኤል እንደዚህ ጎንና ጎን እንደዚህ ይዞኝ ወደ ላይ በቃ የጸበሉ ዕለት ስገባ እኩል ሰዓት ነው፣ 8 ሰዓት ተኩል የጠመኩት የዛ ሰዓትም ይዞኝ ወደ ላይ ሄደ። በኃይለኛው በቃ እየመጠቀ በኃይለኛው እየመጠቀ ይዞኝ ሄደ። ከዛ ወደ ላይ ሄጄ ምን አሳየኝ? የሆነ የሚያምር ቦታ ሜዳ ነው፣ ሜዳም ነው አበባም ነው። ዛፉም በጣም ያምራል፣ ሽታውም እጣኑም በቃ ይለያል። እኔ እንደዚህ አይነት ቦታ ካለ የሰው ልጅ ለምንድን ነው የሚለፋው? ለየትኛው ህይወት ነው የሚኖረው አልኩኝ። ይህንን ለመውረስ ካልኖረ ምን ያደርግለታል አልኩኝ። በእውነት ነው የምነግራችሁ፣ እግዚአብሔር አምላክ ፈቅዶ ያን ነገር ያሳያችሁ፣ ሌላ ምንም አልልም። እና ያንን አየሁኝ። ሳይ ግን ያየሁት ምንድነው? እናቴንና ወንድሜን ነው ያየሁት። እናቴና ወንድሜ ሜዳው ላይ ቆመዋል፣ እጅ ለእጅ ተያይዘው ነጭ ለብሰው ነው ያሳየኝ። በህይወት አሉ። እና ሲያሳየኝ ከዛ እነሱን እያየሁኝ እየቀረብኩኝ ነው ሳይ ያደረሰኝ እዛ ቦታ ላይ ያደረሰኝ ሊቀ መላእክት ቅዱስ ኡራኤል የለም አጠገቤ ሄዷል። ከዛ ረዥም ሴት ናት። ማናት እቺ ረዥም ሴት ብዬ ብርሃኗ በጣም አይኗ ያበራል፣ ሰውነቷ ፊቷ ያበራል፣ ቀሚሷ ረዥም ዘርፋፋ ነው፣ ግን መቀነቷ ተፈቶ መሬት ላይ ነበረ እየተጎተተ ያለው። ከዛ እንዴ መቀነቷ ለምን ተፈታ ለምን ተጎተተ አልኩኝና ከዛ አጠገቤ ቀስ እያለች ነው የምትሄደው፣ አያስታውቅም አካሄዷ። ከዛ አጠገቤ ደረሰች። ከዛ ልጄ አለችኝ፣ አቤት። ብዙ ነገር አድርጌልሃለሁ፣ ከብዙ ነገርም አትርፌሃለሁ። አሁን ወደ እኔ ወደ እግዚአብሔር ቤት የምትመለስበት ጊዜ ነው አለች። ከዛ እነዚህ እናትና ወንድም ናቸው አይደለ አለችኝ። አዎ አልኳት። እነሱን ከብዙ ነገር አንተንም ቤተሰብንም ምሬልሃለሁ፣ ፈውሻቸዋለሁ ከብዙ ነገር። ግን አንድና አንድ ነገር ምነግርሃለሁ፣ እናንተን እናትህንና ወንድምህን ወደ ቅድስት ቤተክርስቲያን መልሳቸው አለች። ስትለኝ እናቴ እኮ እሺ አትለኝም፣ ወንድሜ ግን እሺ ይለኛል። ስለሚወድሽ ሁሌ ብርጭቆ ማርያም እየመጣ ሻማ ያበራልሻል፣ እሱ እሺ ይለኛል፣ እናቴ ግን እሺ አትለኝም ስላት ግድ የለም ሞክር አለች። እሺ በቃ ሞክራለሁ፣ ካልሆነ ግን እንዳታዝኝብኝ፣ እናቴንም ሲኦል እንዳታስገቢብኝ ማሪልኝ ስላት እምርልሃለሁ አለች። እምርልሃለሁ አለችኝ እና መጨረሻ ላይ ወደዛ ተመለስኩኝ። ከተሰወርኩበት ደስ ብሎኝ በቃ ጭንቅላቴም ቀለለ። ወዲያውኑ ወደ እንትን ነው የመጣሁት፣ ወደ መኝታዬ ነው የገባሁት። ቀን ሌሊት ነው፣ ወደ ኪዳን መግባት አልቻልኩኝም። በጣም ደክሞኛል፣ ጸበሉ አድክሞኛል። እና ጸበሉ ደግሞ የሚለመድ አይደለም ማለት እንደሌላ ጸበል ዝም ብለህ ዘው ብለህ ገብተህ በቃ ትናንት ተጠምቄ የለ ቀላል ነው አይደለም፣ በፍጹም አይደለም። የጸበሉ ተአምር ይለያል። ዛሬ የሚያሳይህ ነገር ሌላ ነው፣ ነገ ሌላ ነው። ዛሬ መንፈስ ቢያስር ነገ ሌላ ነገር አሳይቶ ህይወትን ያስተካክላል። እያንዳንዱ ህይወት መስመርን እያስተካከለ ነው የሚሄደው እና ይህንን አሳየኝ። በ23 ግን ያሳየኝ ሌላ ነገር ነው። በ23 ስገባ ያሳየኝ ደብተራና ጠንቋይ ቤት የምትሄዱ ሰዎችን ነው ያሳየኝ። እና ምን አለኝ፣ ደብተራ ቤትና ጠንቋይ ቤት የምትሄዱ ደብተራውና ጠንቋዩን አምኖበት ስለሆነ የሚጠብቀውን ያውቃል፣ ራሱ ያውቃል አለኝ። የት እንደሚገባ አውቆበት ነው እየሰራ ያለው። ነገር ግን እናንተ የሰው ላይ የሰውን ክፋት የምትሰሩ፣ ሰው ሰርቶ እንዳይበላ የምታደርጉ፣ የሰውን እድል የምትወስዱ፣ የሰውን ኑሮ የምታመሳቅሉ፣ የሰው ትዳር የምትበትኑ፣ የሰው ጤናን የምታበላሹ ሰዎች ግን አለ የሚጠብቃችሁ አውቃችሁ ስለሆነ ያደረጋችሁት ንስሐችሁ ራሱ ከባድ ነው። እናንተ ነገ ዛሬ ሰው ላይ መተት አሰርታችሁ ጠንቋይ ቤት ሄዳችሁ የማይሆን ነገር አድርጋችሁ ከዛ እናንተ ነገ ንስሐ ገባለሁ ብላችሁ የምትሉ ሰዎች ንስሐውን የሚቀበላችሁ ያለኝ እነዛን ሰዎች መተት ያደረጋችሁባትንና በደብተራ በምናምን አድርጋችሁ በአወሊያ በምናምን አድርጋችሁ የጎዳችሁትን ሰው ሄዳችሁ በአካል እኔ ይሄን አድርጌብህ ነው ይሄን ያረኩብህ እኔ ነኝ ብላችሁ ያ ሰውዬ ይቅር ካላላችሁ በቀር አትገቡም ነው የተባላችሁ። እናንተ ዛሬ ነገ በቃ እግዚአብሔር መሐሪ ነው እግዚአብሔር ይቅር ባይ ነው ብላችሁ በእናንተ ድፍረት ሰው ላይ መተት አሰርታችሁ ሰው ጠንቋይ ቤት ሄዳችሁ የሰው ኑሮ የምታበላሹ ሁላችሁም ስሙ፣ ለእናንተ ነው የምነግራችሁ። ሰማዕቱ ያለው መድኃኔዓለም የነገረኝ ቃል በቃል የምነግራችሁ አንድና አንድ ያሰራችሁባችሁን ሰዎች የወሰዳችሁበትን የሰው እድል ያን ያመሰቃከላችሁበትን ያ ትዳር ያበላሻችሁበትን ያ እድል የወሰዳችሁበትን ሰው በመተት በምናምን አድርጋችሁ ጠላልፋችሁ የጣላችሁትን ሰው ሄዳችሁ በአካል ይሄን አድርጌብህ ነው እኔ እንዲህ የሆንኩት ብላችሁ ይቅር ያ ሰውዬ ካላላችሁ በቀር እናንተ ዛሬ ነገ እግዚአብሔር ይቅር ባይ ነው መሐሪ ነው ብላችሁ ብቻ በድፍረት ልትሞቱ ስታረጁ ያን እድል በልታችሁ ጠጥታችሁ ህይወታችሁ ተለውጦ ከዛ እናንተ ኖራችሁ እግዚአብሔር ይቅር ባይ ነው ንስሐ ገብታችሁ እሱ በእርግጥ ይቅር ባይ ነው። ነገር ግን እናንተ ያንን አድርጋችሁ ስትጨርሱ ከዛ የእግዚአብሔር መንግስት የምትወርሱ መስላችሁ ከሆነ ተሳስታችኋል ብለህ ነገራቸውን ያለኝ። ሄዳችሁ ቃል በቃል ያንን የጎዳችሁትን ሰው ይቅር ብላችሁ ያጠፋችሁትን ጥፋት ነግራችሁት እሱ ይቅር ካላችሁ ብቻ ነው የምትወስዱት የእግዚአብሔር መንግስት። እነዛ ደብተራዎቹና ጠንቋዮቹ ዋጋቸውን ይወስዳሉ። እነሱ አውቀዋል ለምን እንደሚሰሩ፣ ለምን ከእግዚአብሔር ከአገልግሎት ወጥተው ለምን ደብተራ እንደሆኑ፣ ሰይጣንን ተዋርሰው በምን ስራ እንደሚሰሩ እነሱ ያውቃሉ። እነሱ አውቀው አምነውበት ገብተዋል። እናንተ ግን አውቃችሁ የሰውን ኑሮ የምታመሰቃቅሉ ወየውላችሁ ብለህ ንገራቸው ብሎ እና ይሄን ይመስላል።
ተርቢኖስ መንፈሳዊ የጉዞ ማህበር።
ወንድማችን ወልደ ገብርኤል ድንቅ ድንቅ ምስክርነቶችን ሲነግረን ቆይቷል። ወንድማችን ወልደ ገብርኤል በልዑል እግዚአብሔር ስም ጥሪያችንን አክብረ ስለተገኘልን ይህንን ምስክርነት ሰማዕቱ ቅዱስ ጊዮርጊስ ያደረገልን ለመላው የዓለም ሕዝብ ለማሰራጨት ፈቃደኛ ሆነ ስለመጣልን በሰማዕቱ በቅዱስ ጊዮርጊስ ስም እጅግ አድርገን እናመሰግናለን። መልካም ጊዜ፣ መልካም ቆይታ ይሁንልን።
ተመልካቾቻችን ተርቢኖስ ኦርቶዶክሳዊ ሚዲያን በመከታተል ላይ ትገኛላችሁ። መልካም ጊዜ፣ መልካም ቆይታ።
ተርቢኖስ መንፈሳዊ የጉዞ ማህበር።